እዚህ ፊት ለፊት ያለው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የችግሩ ባለቤት ማን ነው? የችግሩ ባለቤት መንግስት ነው። መጀመሪያ ኃላፊነት መውሰድ ያለበት ለሰላማችን ማጣት መንግስት ነው። እኔ ነኝ ያጠፋሁት፣ የእኔ ጥፋት አለ፣ የመፍትሄው ባለቤቶች ደግሞ እናንተ ህዝቦቼ ናችሁ ማለት አለበት። በመጀመሪያ ደረጃ መንግስት የራሱን ኃላፊነት መውሰድ አለበት። ስር የሰደደ ብሔርተኝነት፣ ስር የሰደደ መጠላላት የመጣው ከመንግስት ስለሆነ ነው። መንግስት ኃላፊነት ይውሰድ። በመጀመሪያ ደረጃ እኔ ጥፋተኛ ነኝ፣ አጥፍቻለሁ። ለምን የራሳቸውን ነገር የራሳቸውን ጥቅም ለማግኘት ሲሉ ሰላማችንን አደፍርሰዋል የተለያዩ አካላት። ስለዚህ ለዚህ መንግስት ኃላፊነት መውሰድ አለበት በመጀመሪያ ደረጃ ማለት ነው። በሁለተኛ ደረጃ እስቲ እኛ አማራ አይደለሁም፣ እኔ ኦሮሞ አይደለሁም፣ ትግሬ አይደለሁም፣ ኢትዮጵያዊነት በደማችን ውስጥ ይኑር። እኛ ኢትዮጵያዊ ነን እኮ፣ ያ ነው የጠፋው። እኔና ጓደኞቼ ስንገናኝ እሱ አማራ ነው፣ እሱ ኦሮሞ ነው፣ አረ ትግሬ ነው፣ ተው እሱ ያስጠቁረናል እየተባባልን ያለ ነው ዘመኑ። እኔ ኢትዮጵያዊ ነኝ፣ በደሜ ውስጥ ያለው ኢትዮጵያዊነት ነው በመጀመሪያ ደረጃ ማለት ነው። ይሄንን ነው መፍጠር ያለበት። አዲስ አበባ ላይ እኔ ከዛሬ 10 ዓመት በፊት ስመጣ መታወቂያ ሲቀየር ብሔር ነው፣ በብሔር ተጣልቻለሁ፣ ትታሰራለህ ሁሉ ተብያለሁ። እስቲ ከመታወቂያ መንግስት መታደስ ካለበት መታወቂያችንን ይቀይረው። መታወቂያችን ላይ ብሔራችን አይደለም መጻፍ ያለበት፣ ኢትዮጵያዊነት፣ እኔ ኢትዮጵያዊ ነኝ መባል ያለበት በመጀመሪያ ደረጃ ይሄ ነው። መንግስት የራሱን ስህተት አምኖ እኔ አጥፍቻለሁ አርሙኝ፣ በቃ መንግስት ይሄ ህዝብ ሲኖር ነው፣ አባቶቻችን እናቶቻችን የተማረ ህዝብ ሲኖር ነው የሚኖረው። በጠመንጃ ባፈሙዝ ማንንም ማስተዳደር አይችልም። እንደዛ ካሰበ የመውደቂያው ጊዜ ጀመረ ማለት ነው። እየጀመረ ነው፣ ሊወድቅ ነው ማለት ነው። ስለዚህ መጀመሪያ ራሱን መንግስት ያድስ በመጀመሪያ ደረጃ። ሁለተኛ እስቲ ዝቅ ይበልና እናንተ ወጣቶች ምንድነው ችግራችሁ ይበለን። ምንድነው ችግራችሁ? ምንድነው የጎደለባችሁ? እንዴ ብዙ ከዩኒቨርሲቲ ተመርቆ በሺዎች በመቶ ሺዎች ተመርቆ እኮ እስቲ 4 ኪሎ ሂዱ፣ እስቲ እዚህ ፒያሳ ሂዱ። ስንት ስራ አጥ እኮ ነው የሚንከራተተው። ስንት ስራ አጥ። የግዴታ ኮብልስቶን መጥረብ ነው ያለብህ። ሂድና በጥቃቅን ባልተማርንበት ዘርፍ እኮ ነው ተደራጁ እየተባለ ያለው። ለምንድን ነው እኔ engineering 5 ዓመት አጥንቼ የወጣሁት? Civil engineer ሆኜ እንዴት ባልተማርኩበት መስክ ሄዳለሁ? ያስ ያቃጠልኩት ጊዜ አያሳዝንም? እስቲ ራሳችሁን እዩ። እላይ ያላችሁ አመራሮች፣ አካላቶች፣ ህዝብ የመረጣችሁ፣ እኛ እኮ ስለመረጥናችሁ ነው እዚህ ጋር ቁጭ ያልናችሁ። ታስተዳድሩናላችሁ፣ ትመሩናላችሁ ስላልናችሁ እኮ ነው ከኛ በላይ አድርገን ያስቀመጥናችሁ። በመጀመሪያ ደረጃ የሰላምን ጥቅም ያውቁታል የእውነት አመራሮቹ? ስለ ኢህአዴግ ስለ ፓርቲ እኮ ነው ኢህአዴግ የሚያወራልን። ስለ ኢትዮጵያዊነት አውርቶ ታውቃላችሁ ኢህአዴግ? እስቲ ኢትዮጵያዊ ነኝ ይበል። ስለ ኢትዮጵያ ያውራ። ስለ አማራ፣ ስለ ኦሮሞ፣ ስለ ትግሬ አይደለም። ትግሬ ኢትዮጵያዊ ነው፣ አማራ ኢትዮጵያዊ ነው፣ ኦሮሞ ኢትዮጵያዊ ነው፣ ደቡብ ኢትዮጵያዊ ነው። እስቲ ስለ ኢትዮጵያዊነት እናውራ። እኔ በኢትዮጵያዊነቴ ነው የምኮራው። በቃ እኔ እኮ አማራ ብሆን ያሳደገኝ ኦሮሚያ ክልል ውስጥ ኦሮሞ ነው። የኦሮሞ እናቶች ናቸው ቆንጥጠው ስርዓት አስይዘው እዚህ ያደረሱኝ፣ በሁለት እግሬ እንድቆም ሰው ያደረጉኝ ማለት ነው። ስለዚህ ይሄ ነገር ጠፍቷል፣ ተበላሽቷል። እባካችሁን ስር ሰዷል። ይሄ እየተበጣጠስን ነው፣ በብሔር እያመንን ነው። ቆም ብለን እናስብ። ምሁራኖች፣ የፖለቲካ ምሁራኖች አላችሁ፣ የተለያዩ አካላቶች አላችሁ። ቆም ብለን እናስብ። በዘር በብሔር እየተበጣጠስን ነው። ስለዚህ ይህንን ኃላፊነት መውሰድ ያለብን ሁላችንም ነው። ሰላም ሰላም እንላለን። መጀመሪያ እኮ የራሳችንን ሰላም እስቲ ቤታችን ውስጥ ሰላም አለን? ባለትዳር የሆነ ከሚስቱ ጋር ሰላም አለው? ልጆች ቤተሰብ ያለው ከልጁ ጋር ሰላም አለው? መጀመሪያ ሰላም የሚጀምረው እኔ ከቤቴ ነው። እኔ ሰላማዊ ስሆን ነው ከእኔ አልፎ መንደሬ ላይ ሰፈሬ ላይ ሰላም ፈጥረው። ከዛ ከፍ እያለ ነው አገር ላይ ሰላም የሚፈጠረው። እስቲ ስለ ሰላም መጀመሪያ መስበክ ያለብን እናንተ መድረክ የምትመሩት፣ እናንተ ትልልቅ ቦታ ያላችሁ የመንግስት መሪዎች፣ እናንተ መጀመሪያ ሰላም አላችሁ? እስቲ ይሄን ራሳችሁን ጠይቁ፣ በመጀመሪያ ደረጃ ማለት ነው። ሌላው ከብሔርተኝነት አስተሳሰብ እንውጣ። በጣም መንግስት ብዙ መስራት ያለበት ብሔርተኝነት ነው። ይሄ የብሔርተኝነትን አስተሳሰብ ማውጣት ከውስጡ አለበት። ኢትዮጵያዊ ነን እኛ። እኛ እኮ መለያየታችን እኮ ውበታችን ነው። አማራ ነን፣ ኦሮሞ ነን፣ ትግሬ ነን፣ ሙስሊም ነን፣ ክርስቲያን ነን።
በቃ ይሄ ነው ውበታችን፣ ይሄ ነው ኢትዮጵያዊነታችን ማለት ነው። ስለዚህ እባካችሁን እናንተ መጀመሪያ ቀይሩ ራሳችሁን። ራሳችሁን ስትቀይሩ ነው ወጣቱን የምትጠይቁት። ወጣቱ ብዙ ችግር አለበት። በብዙ ችግር ጥቂቶች እኮ ነው የሚጠቀሙት። የድርጅት የኢህአዴግ ድርጅት አባል ካልሆነ፣ የሆነ ነገር ካልሆነ፣ ከነሱ ጋር ካልተደራጀ ወይም ካልተጠጋ እኮ የማይጠቀምበት ሀገር እኮ ነው ያለነው። በቃ ስለዚህ ሰላም ጠፍቷል። ለምንድን ነው ወጣቱ የሚበጠብጠው እንዴ? በብዙ መንገድ ወጣቱ ተተብትቧል እኮ ያለው አሁን ላይ ያለው በመጤ ባህል የምዕራባውያንን ባህል ነው የምንናፍቀው። በፌስቡክ በትዊተር ተብሏል። እውነት ነው። ስለዚህ የሀገሩ ነገር ሰልችቶት ምን አገባኝ ስለዚህ ሀገር እኮ የሚል ወጣት ነው። 75% የኢትዮጵያ ሕዝብ ወጣት ነው ከተባለ እኛ ላይ ስሩ እስቲ፣ እኛን ቅረጹን። እናንተ የተሻለ ከሆናችሁ እኛን የተሻለ ሰው አድርጉን። ከእናንተ እንፈልጋለን። ስርዓት፣ ትምህርት፣ የህይወት ዘመን ተሞክሮ እውቀታችሁን እንፈልጋለን። ስለዚህ ለውጡን እስቲ። በመጀመሪያ ተወቃሽም ኃላፊነትን መውሰድ ያለባችሁ እናንተ ናችሁ። የሰላሙ መደፍረስም የሰላሙን የምታጠፉትም ህዝቡን የምትመሩትም ወደ ተሳሳተ መንገድ የምትወስዱትም እናንተው ናችሁ። እስቲ እናንተ መጀመሪያ አርሙና ያኔ ሰላም ይመጣል። እስቲ ኢትዮጵያን እኮ በዚች 5 ዓመት ውስጥ ነው ሰላሟ እየደፈረሰ፣ እኔ እሳቸውን እየተጠራጠርኩ እኔ አንዱን እየተጠራጠርኩ የምንኖርበት ዘመን ላይ ነው ያለነው። ትንሽዬ ነገር ከተነፈስን ትታሰራለህ እየተባለን ያለንበት ሀገር ነው።
ሰብሰብ አድርግልን።
እሺ፣ እና እባካችሁ ራሳችሁን እዩ በመጀመሪያ ደረጃ። ሁለተኛ በውጭ ሀገር ያሉትን ምሁራንም ሆነ የተቃዋሚ ፓርቲ አባላትም ኃላፊዎቹንም አነጋግሯቸው። ከእናንተ የተሻለም ሊሆን ይችላል፣ ከእናንተም እኩል የሆነ እውቀት ሊኖራቸው ይችላል። ስለዚህ እስቲ ከነሱ ያለውን እውቀት ተካፈሉ፣ ጠይቋቸው፣ ምንድን ነው የሚያስፈልገው፣ አወያያቸው፣ አቅርቧቸው። ስለዚህ አንደኛው እሱ። ሌላው የወጣቱ ኃላፊነት ብዬ የማስበው በሰከነ መንፈስ ሀሳባችንን ጥያቄያችንን መጠየቅ አለብን። ፋብሪካ ማቃጠል የለብንም። ኢንቨስትመንት ማውደም የለብንም። ይሄ እንቀበላለሁ። ይሄ ነውር ነው። አባቶቻችን እንደዚህ አድርገው አላሳደጉንም። ይሄ ነውር ነው፣ ስርዓት አልበኝነት ነው። ይሄንን ኃላፊነት ወጣቱ ላይ መውሰድ አለበት ብዬ አምናለሁ። ሌላው ነገር ሰላማችን ከቤታችን ነው የሚጀምረው። መንግስት የመጨረሻ ማሳሰበው ዝቅ ብሎ ወጣቱ ምንድነው ችግርህ? እስቲ ምንድነው የጎደለብህ? ምን ሆነ ነው እንደዚህ የሆንከው? ለምንድን ነው እንደዚህ የምትበጠብጠው ብሎ ይጠይቅ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
እሺ፣
ነው ታች ያለው አመራር አሁንም ሰላም አንደኛ የታሰሩ ሰዎችን የሀገር ሽማግሌ እስከሆን ድረስ አባገዳ ሚሊየን ሰዎች ናቸው ከኛ ኋላ ያሉት ስለምናገኘ isin duuba hin jiru namni isinitti haasa'a malee እናንተ ኋላ የለም ስለምናገኘ ታች ነው ያለው። የታሰሩ ሰዎችን መፍታት እንደኔ ከፖለቲካ ነው maal jettan nurree kanan dubbannu isintu beeka wal tasmaamaa isini nu abbootiin gadaa ፖለቲካ irra hin beeknu nu waggaa saddeet saddeeti walii kenninaaf 8 ዓመት እንቀባበላለን። ችግር የለውም። ያንን ተስማሙ ሀገር ሰላም እንድትሆን። ሁለተኛ ደግሞ ማን አስቸኳይ አገሩ ሰላም ነው እኮ አሁን ገጠር እኮ አሁንም አብሮ ነው ያለው። የአስቸኳይ ጊዜ አዋጅ ያመጣችው እሱ አይደለም የምጠብቀው፣ ሀገር ራሱ ዘብ ነው። ራሱን በራሱ አገሪቷ ዘብ ነው የሚያስፈልገው። እኔ ሀቁን እንነጋገር ካል ሰላምን እንፈልጋለን የምንል ከሆነ እሱንም አስቡበት። ሰው እኮ አሁን በአስቸኳይ ጊዜ አዋጅ በጥላትነት እየተጠቋቆመ ሰላም ይመጣ ይሆን? ይሆናል? እንደዛ ሊመጣ አይችልም። ሰላም የሚመጣ ሁላችንም ስናስብበት ነው። ሰላም የሚመጣው አምጦ የሀገር ሽማግሌዎች ስትሉ ያኛው ስራ ላይ የመንግስት አካል ስራ ላይ መዋል አለበት። ሌላው የወጣቶች የሚናገሩትን መስማት። እኔ 2008 እስከ ጠቅላይ ሚኒስትር እስከ ክልሉ ፕሬዝዳንት ሄደናል ጠይቄያለሁ። እኔ ከ elementary ታች ያለው እስከ high school እስከ ዩኒቨርሲቲ ከተማሪዎች የተወሰኑት እንምረጥ፣ ከአስተማሪዎች የተወሰኑት እንምረጥ፣ ከሀገር ሽማግሌዎች የተወሰኑት፣ ከሀገር የሃይማኖት አባቶች እንምረጥ። ከዛ በኋላ እንወያይ ስለ ሀገር ጉዳይ ምንድን ነው ችግሩ? መንግስት የሚችለውን ከሆነ በጊዜው ይመልሳል። ጎተራ ውስጥ ያሌለው ዘር አይዘራም።
ጎተራ ውስጥ ያለው እህል ነው የምዘራው። መንግስት በአቅሙ የሚወስድ ይመልሳል። የማይሆን ደግሞ ከሆነ ጊዜ ስጡኝ ይበል መንግስት ብለን ጠየቅ። እኛ እንመልሳለን ቁጭ በሉ አሉ። አልተቀመጥንም ስለ ሰላም። ኧረ ተው አትመልሱም፣ ሰው ከእናንተ የገጠር ገበሬው እንኳን እያመለጣችሁ ነው። ኧረ ተው አለቀስን። በእውነቴ እንምላቸው ማንም የሚሰማን ሰው አጣን። ልክ ሙደምነው ትድፉ አባ ገዳው ነው ሩጫ ስማ አባ ገዳዎች ኧረ እንደው አስተጋቡ፣ ይሄ ነገር አስቀምጡ። እንዴት ይሆናል? እንደዚህ ሊሆን ይችላል። ሁላችንም ያገባናል። መንግስት ማለት እኛ ነን እኮ፣ ከኛ ልጆች ናቸው እኮ፣ ከኛ አብራክ የወጡ ናቸው ወደ ላይ የወጡት። ካልተደማመጠች ሀገር እንደዚህ ናት። ድሮ እኮ ነፍሳቸውን ይማር ኃይለ ሥላሴ እረኛ ምን ዘፈነ ይላል እኮ። ምንድነው የዘፈነው ብሎ እኮ ያዳምጣ ብልህ ነበሩ። አሁን ያ ነው የጠፋው። ስለዚህ አሁንም ሰላምን ለዚህ ሀገር ለቀጣዩ ለወደፊትም እንትን የምንል ከሆነ ሁላችንም ያገባናል ብለን ስለ ሰላም ማምጣት። አንድ ነገር ልንገራችሁ። ሰሞኑን የተደረገችው እቺ የሽግግር የፕሬዝዳንት የጠቅላይ ሚኒስቴር ባይሆን ኖሮ ሐቁን ልንገራችሁ፣ ማንም ይስማ፣ እቺ ሀገር ጉድ ላይ ሆነን ነበረ። እግዚአብሔር ምስክሬ ነው። ሁሉም አስልቶ ቁጭ ብሏል ብላው እስቲ እናያለን እያለ ነበር። ግን እግዚአብሔር ኢትዮጵያን ይጠብቃታል። የመንግስት አካላትም ያው ተመለሱና ያ ነገር ትንሽ ነፍሳችን ተመለሰች። ያ ነገር ባይሆን ኖሮ እስካሁን የሺ ኮማንድ ፖስት 100 ሚሊዮን ይመልስ ይሆን? አይመልስም። ያ ነው ሀገሪቷን ማዳን ያለበት። መንግስት ይህንንም በትኩረት አቅጣጫ ይዞ በስነ ስርዓት መሰራት አለበት ከአገር ሽማግሌዎች ከአባ ገዳዎች ጋር። አባ ገዳ ማለት እኮ ሁሉንም የሚይዝ ነው። ሁሉም ሃይማኖት የሚይዝ ነው። እኔ አሁን ኦርቶዶክስ ነኝ፣ ሙስሊምም እንይዛለን፣ ፕሮቴስታንትም እንይዛለን። ሁሉም በእኛ ስር ነው ያለው። የሃይማኖት አሁን ሁልጊዜ የሃይማኖት አባት የሃይማኖት አባት ትላላችሁ። የሀገር ሽማግሌዎች የሚል የለም። Dubbiin akkasitti nu jala babbadaa jirti። ሌላ እኔ የምለው ሁልጊዜ በአመት አንድ ጊዜ ብቻ ስለ ሰላም ብለን ተናግረን የምንመጣው አይደለም፣ የምናመጣው አይደለም። ትንሽ ጎረቤት ስጣላው እንኳን የሀገር ሽማግሌ የሰፈር ሽማግሌ መኖር አለበት። ምንድን ነው ብለዋል። እንደዛ ነበር እኮ አባቶቻችን ያሳደጉ። እረኞች ለምንድን ነው የምጣሉ ብሎ ነው እኮ ወዲያው የአሁኑን እኮ እሳት ነው የምለኩሰው። እንደዛ አለ ሰዎች፣ እኛ ሰዎች አይደለም እነኛ አይመለሱም። እንግዲህ አባቶቻችን አልፏል። ደጋጎቹ ሳይማሩ እኛን ያስተማሩ ሀገርን እንደኛ ፌስቡክ እና ወይም ደግሞ በላፕቶፕ የዓለምን ሳይቆጣጠሩ ሽምብራ ቆጥሮ ነው እኮ እኛን ያስተማሩ። በበረባሶ ሳይሄዱ እንደኛ በማን መኪናማ ያምጠጉን አራት ቶኮ መልኪን እሳት uffadhu uffadhu nama godha ምንድን ነው ቬይት ነው ማለት የምትሉት ጽሁፊ ጥንመላ ልቤካ በፈረስ ነው እኮ አባቶቻችን እቺን ሀገር ያቆዩልን። ተው ወገኖቼ። ስለዚህ መኪና furdaa dhiisatu biyya lalaa isin jedhaan። አዎ ደህና መኪናውን ማየት ቀርተው ሀገር ማየት ነው። እየተካ ኩስኩስ የት jala naa kenne miteekin jala fiigdi። Kanaafuu ሀገር ዝም ብሎ ቅድም ምን አሉ እዛ ሲናገሩ እንደ ገበያ ሽንኩርት አይገዛም ነው። ሰላም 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 ብንል በአመትም አያልቅም። ሌላው በየአካባቢ ያሉት የአመራር አካላት ሰላም እናንተ አሁን ህዝብ ትላላችሁ እንጂ ችግር የሚያመጡ ከቀበሌ እስከ ወረዳ እስከ ዞን ያሉት አሉ። ውስጥ ውስጡ ውስጥ ውስጡ የሚቆሰቁሱ ምን እንደሚያገኙ እንጃ። የሰው ልጅ እኮ ደም ቢፈስ ምን ያገኛል? ምንም አያገኝም። ምንም አላገኝም። እኔ ሰው ደጉ ከሚሞት መጥፎው ከሚሞት ኖሮ ተምሮ ነገ ሀገሪቷን ቢመራ ይሻላል። ደግ nama gaariin du'e nama gaariin du'e irra gaarii du'e irra jira ዋኖ fafee jiru wayyaame ያ የሞተው አይመለስም። ስለዚህ ይሄን ሀገር እንደ እንትኑ ትክክለኛውን መናገር። ሌላ ደግሞ ከውጪ ለምንድን ነው እሱ? እኔ ባለፈው አሜሪካ ሄጃለሁ እኮ ተናግሬያለሁ። ሰባት state ነው የሄድኩኝ። ብዙ ነው የተናገሩት እነሱ። እኔ ግን ስለ ፖለቲካ አይደለም፣ እግዚአብሔር ምስክሬ ነው። ስለ ፖለቲካ ሳይሆን ስለ ገዳ ስርዓትን ነው ይሄ ነው ብዬ ተናገር። እነሱ የምንለው ሌላ አቅርቡት፣ ምንድነው ችግሩ በሉ። የኢትዮጵያ አይደሉም እንዴ? ፈረንጂ nutti dhufne jedhana ጣሊያኒ ወዱተ ofirraa deebisna። አቅርቡትና አብሮ ከዛ የሚጮኸውን ሰውዬ ሰላም አውርደን ምንድነው ችግር በሉና በአይሮፕላን ስንቢራ አይሮፕላን fidaa nutti ፈረስ ወኖ harree fi farda malee hin qabnu አምጡና ተወያዩ። ሀገር ናት፣ ቀልድ አይደለም። ሀገር እኮ በእውነት ያስለቅሳል። ስለ ሀገር እንዴ ሀገር ዝም ብሎ አይደለም። ሀገር ሀገር ስንል እኮ ተው ወገኖቼ፣ ሁላችንም እናልፋለን። ታሪክ አያልፍም። ታሪክ እኮ ላይ ነው የምትቀረው። የሰው ልጅ ዝም ብዬ እኔ ዛሬ ሸራተን ገብቼ ጥሩ ጥሩ ቤት አይቼ አይደለም። እኔ ጎጆ ውስጥ ቁጬ ጥላ ስር ተቀምጬ ስለ ሀገሬ ሰላም ባመጣ ደስታዬ ነው። ስለዚህ እንደዛ ማድረግ አለብን። ሌላ የሶማሌ ጋር የተፈናቀሉ ሰባ ስንት 700,000 ምናምን የኦሮሞ እንትኖች ሲፈናቀሉ ይህ ሀገር መንግስት የላትም። ስለዚህ
የተከበሩ አባገዳ ሰብሰብ ያርጉልንና ሌላው እድል እንዲያገኝ ደግሞ ምን ብሰማ ጥሩ ነው ብንሰማ የአባገዳ ኃላፊነት ምንድን ነው?
Okay፣ በቃ መነፊታ የአባገዳ ቆይ
ሰላም ከማስፈን አኳያ ምንድን ነው የምትሰሩት እናንተ የሚለውን አድርገው ደግሞ ለሌላው እድል ብንሰጥ
ጥሩ ነው። የአባገዳ ሰላም የአባገዳማ ሰው ብሰማ ኖሮ ሰው እንኳን በመሳሪያ በአርጩሜም ባልተመታ። Ani akkanuma isinitti himaan እንዲሁ የሰላም አባት ነን እኛ። ኑአማ ይሄ ለምንድን ነው የያዝነው? አለንጋ ለመግረፍ አይደለም፣ ሰላምን ለማምጣት ነው። እቺ እኮ የነፍስ ጉማ የምታወጣ ነት ሰላም መሳሪያ እንቀብኑ ነው አራሽ ፈተሽነ ተኒ ኩኖ ሱሬን ፓንቲኑ ኑ ነፍኑ ኑ ፈተሽተን ኑ ነጋ ቀብና እኛ በእውነት እኛ ምንም የለንም። የአባ ገዳ ስርዓት ኑ እናስተምራችሁ፣ አብረን እንስራ እና የእናንተም እንስማ እኛም የእኛን ስሙ፣ አብረን እንስራ፣ እቺ ሀገር እናድናት፣ አብረን እንስራ። የአባ ገዳ ኮንፈረንስ ላይ ተገኝታችኋል። እኔ እኮ ጠርቻለሁ የመንግስት አካላት 13 አንቀጽ ነው ያወጣነው 2008። ያኔ እንደውም አንተ ተቃዋሚ ነው እኮ የተባልነው። እኛ ስለ ሀገር ነው የምንጮኸው። ተቃዋሚ ሰኑን ቤኮ እኔም ተቃዋሚ ይሄ መንግስትና ደርግ ውስጡ አልፋለሁ እንጂ ያኔ ዋል በሬሰ ዶተኒ ማለም በሬሳል ተቃዋሚ ነው የተባልነው እኮ ተፈረጅን እኮ ተሸማቀቅን። እንዴት የገዳ ስርዓትን እንሄድበታለን? ስለዚህ የአባ ገዳ ስርዓት ሰላምን ማምጣት እንኳን የሰው ልጅ ቀርተው የዱር አራዊት እንዳይነካ፣ ይሄን ከነካ እስከ ሰባት ትውልድ ዘረማንዘሪ ይጥፋ ብሎ ነው የሚሰጠው። ዝም ብሎ አይደለም የሚሰጠው። ይሄን የምታደርግ ከሆነ እስከ ሰባት ትውልድ ዘረማንዘሪ ይጥፋ ነው ብሎ የገዳ ስርዓት። ከኛ ጋር ስሩና ሀገሪቷን እንስራ፣ አብረን እናድን ብዬ አጠቃልላለሁኝ። ስለዚህ አሁን የጠቀስኳትን achirratti naan barreessine natti fakkaate እዛ ያው አንደኛ የታሰሩት እንዲፈቱ፣ ሁለተኛ አስቸኳይ አዋጁን መርምሩ፣ ሶስተኛ የተገደሉ ሰዎች ጉማ seera gadaatiin አባ ገዳ ስራ ይሄ ነው። የተገደሉ ማን ገደለ ብሎ አጣርተው ደመ ከልብ እንዳይሆን እንትን ማውጣት፣ ውጪ ያሉት ገብቶ ኢትዮጵያዊ ናቸውና እንወያይበት፣ ከህዝብና ከወጣቶች ጋር አብረን ተመካክረን እንስራ፣ ከመንግስት ከፍተኛ አካላት ያሉት እኛን ይስሙ፣ እኛም ጉጉዳ ቀምነንስ ኦሮሚያ ገጌስና እና አብረን እንስራና ሀገሩን ሰላም እናድርግ ነው የምንለው። እግዚአብሔር ይስጣችሁ።
እሺ፣ እናመሰግናለን። ለኡጋዝ ነው የምሰጠው አሁን ከሶማሌ ክልል ኡጋዝ። እሺ፣ እዛ ቀጥዬ የሃይማኖት መሪዎች እሰጣለሁ። የአዲስ አበባ የሰላም የነዋ